ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ቸግሮኛል አበድረኝ ላላችሁ ሰው ቼክ ጽፋችሁ ብትሰጡትና ይህ ሰው ገንዘቡን አልመልስም ቢላችሁ ይህንን የጻፋችሁትን ቼክ ብድር አበድሬው ነበር በሚል እንደ ማስረጃ በፍርድ ቤት ብታቀርቡት ተቀባይነት አለው ወይ የሚለውን ለእናንተ የህግ ምክር እምሰጣችሁ ነው የሚሆነው። በጣም ወሳኝ የህግ ምክር ነው። እንደዚሁም ይህን ጉዳይ በተመለከተ በሁለት ሰዎች መካከል በተደረገ ክርክር ከአዳማ ልዩ ዞን ከፍተኛ ፍርድ ቤት አንስቶ በኦሮሚያ ጠቅላይ ፍርድ ቤት አድርጎ እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሁለት ሰዎች ሲከራከሩ finally የተሰጠውን ውሳኔም በተመለከተ እንደዚሁ ጨምሬላችሁ ለእናንተ ጠቃሚ የሆነ የህግ ምክርና ትንታኔ የምሰጣችሁ ነው የሚሆነው። ይህ ጠቃሚ የሆነ የህግ ምክርና ትንታኔ እንዳያመልጣችሁ በድጋሚ እጋብዛችኋለሁ። እንግዲህ አንድ ወዳጃችሁ፣ አንድ ጓደኛችሁ እባክህ ቸግሮኛል፣ እባክሽ ቸግሮኛል፣ እንደው ነገ የምመልሰው ገንዘብ ስጠኝ ቢላችሁና እናንተ ደግሞ ኪሳችሁ ያለ ቼክ፣ መሳቢያችሁ ውስጥ ያለ ቼክ መዥረጥ አድርጋችሁ ያንን የጠየቃችሁን ያህል ገንዘብ ጽፋችሁ ብትሰጡት ከጊዜ በኋላ ይህ ሰው ይህን ገንዘብ አልመልስም ቢላችሁ እናንተ ደግሞ በፍርድ ቤት በዚህ በዚህ ቀን እነንትና የሚባሉ ሰዎች ጓደኞቻችን፣ ወዳጆቻችን ባሉበት የቼክ ቁጥሩ ይሄ የሆነ ቼክ ጽፌ ሰጥቼው ከባንክ ገንዘቡን አውጥቶ ተጠቅሞበታል። ስለዚህ ይሄንን በብድር የሰጠሁትን ገንዘብ ይመልስልኝ ብላችሁ እነዛን ቼኩን ስትጽፉለት የነበሩ ሰዎች፣ ብድር አበድረኝ ሲል የሰሙ ሰዎች፣ እንደዚሁም ቼኩን ማስረጃ አድርጋችሁ እንደዚሁም ከባንክ ያንን ገንዘብ ወጪ ያደረገ ስለመሆኑ፣ ከሂሳባቸው የተቀነሰ ስለመሆኑ ይህ ሁላ ማስረጃ አድርጋችሁ ያበደርኩትን ብድር ይመልስልኝ ብላችሁ የብድሩን መሰረት አድርጋችሁ ክስ ብትመሰርቱ ተቀባይነት አለው ወይ የሚለውን እናያለን። እንግዲህ ብድር በፍትሐ ብሔር ሕግ ቁጥራችን 2472 መሰረት አንድ የብድር ውል መኖሩ የሚረጋገጠውና በፍርድ ቤት በማስረጃነት የሚቀርበው በጽሁፍ በሁለቱ መካከል የተደረገ የብድር ውል ስምምነት ካልሆነ በስተቀር በሌላ ማንኛውም አይነት ማስረጃ በሁለቱ ወገኖች መካከል የተደረገን ብድር ማስረዳት እንደማይቻል ተደንግጎ እናገኛለን። በዚሁ መሰረት እንግዲህ በቼክ የብድር ውልን ተክቶ በሁለቱ ሰዎች መካከል የብድር ውል መኖሩን ለማስረዳት በፍርድ ቤት የሚቀርብ ማስረጃ ነው ወይ የሚለውን እናያለን። በንግድ ሕግ ቁጥራችን 827 እና 854 መሰረት ቼክ ወዲያው ለባንኮች እንደቀረበ ክፍያ የሚፈጸምበት፣ ምንም አይነት ሀተታ የሌለበት የክፍያ ሰነድ እንጂ የብድር ውልን ተክቶ የብድር ውልን መኖሩን የሚያስረዳ አይደለም። ለሆነ ሰው ቼክ ሰጣችሁና ያ ሰው ገንዘቡን ከባንክ አወጣ ማለት በምን ምክንያት ቼክ መሰጠቱን ነው እንጂ እና ሰውየው ገንዘቡን ማውጣቱን እንጂ በምን ምክንያት እንደሰጣችሁት የሚጠቅስ ነገር የለውም። ይህ ቼክ የሰጣችሁት፣ ገንዘቡን የሰጣችሁት ሰው ገንዘባችሁን አልመልስም ብሎ እንደዚሁም ደግሞ በብድር አይደለም ገንዘቡን የወሰድኩት ብሎ ከተከራከራችሁ ብድር መኖሩን ልታስረዱ የምትችሉት በፍትሐ ብሔር ሕግ ቁጥር 2472 መሰረት የብድር ውል በማቅረብ ወይም ራሱ ተከሳሹ ፍርድ ቤት ቀርቦ ካመነላችሁ ወይም በፍርድ ቤቱ ስር ሆኖ ቃለ መሐላ ፈጽሞ የእምነት ክህደት ቃሉን ሰጥቶ ካመነላችሁና በእነዚህ በሶስት መንገዶች የብድር ውል በማቅረብ ወይ በቃለ መሐላ ወይም በፍርድ ቤት ለሚሰጥ ቃል ካልሆነ በስተቀር ሌላ ከ500 ብር በላይ የሚደረግ ብድር፣ የሚሰጥ ብድር በሌላ አይነት ማስረጃ ማስረዳት እንደማይቻል ሕጉ ደንግጓል። ስለዚህ በምንም እንኳን በቼክ ብትሰጡትም ቼኩን ግን ብድር ያበደራችሁ መሆኑን ሊያስረዳ አይችልም። ምክንያቱም በሕጋችን ቼክ የብድሩን ተክቶ ብድር መኖሩን ለማስረዳት አግባብነት ያለው ሰነድ ነው ለማለት የሚያስችል የሕግ መሰረት የለም። በሕግ እንደዚህ ተብሎ የተቀመጠ ነገር የለም። ቅድም በነገርኳችሁ በሁለት ግለሰቦች መካከል በተደረገ ክርክር፣ እንግዲህ በአዳማ ልዩ ዞን ከፍተኛ ፍርድ ቤት ጀምሮ ነው ይህ ክርክር የተደረገው። አንድ ወቅት ላይ አንድ ሰው ወደ ሌላኛው ይመጣና፣ ወደ ባለገንዘቡ ይመጣና እባክህ ቸግሮኛል፣ እንደው 100,000 ብር አበድረኝ ይለዋል። እና ይህንን 100,000 ብር በቼክ ጽፎ ይሰጠዋል። እንግዲህ ገንዘቡን አልመልስም ሲለው በዚህ ቁጥር በዚህ ቀን የሰጠሁትን 100,000 ብር ሰጥቼው ከባንክ ገንዘቡን አውጥቷል ይመልስልኝ ብሎ ይከሰዋል። እንግዲህ ቼክ የተሰጠውና ገንዘቡን የወሰደው ሰው ምን ይላል? ቼክ መቀበሌን እንደዚሁም ገንዘቡን ወጪ አድርጌ መውሰዴን አልክድም፣ ነገር ግን አበድሮኝ ሳይሆን ለሱ ሰጥቼው የነበረውን ገንዘብ ቀደም ሲል ነው በቼክ እንደወስድ የጻፈልኝ። ስለዚህ በሕጉ መሰረት የብድሩ መኖሩን በሕጉ አግባብ ስላላስረዳ፣ ብድር መኖሩን ስላላስረዳ ያበደረ ገንዘብ ስለሌለ ልከፍለው አይገባም ይላል። በዚህ ጊዜ እንግዲህ ብድር አበድረናል ካላችሁ በመጀመሪያ እንደ ከሳሽ ገንዘቡ በብድር የሰጠን ይመለስልን ካላችሁ በፍትሐ ብሔር ስነ ስርዓት ሕግ ቁጥር 259(1) መሰረት ይህንን በብድር የሰጣችሁ ስለመሆኑን የማስረዳት ሸክም ያለባችሁ እናንተ ናችሁ። የማስረዳት ሸክም ደግሞ ሲኖርባችሁ ሕጉ በደነገገው አግባብ ተገቢ የሆነውን ማስረጃ በማቅረብ ማስረዳት ሸክም እናንተ ላይ ነው። Burden of proof ያለባችሁ። የብድሩ መኖሩን ደግሞ የምታስረዱት በሰው ምስክር አይደለም። የገንዘቡን የሰጣችሁበትን ቼክ በማቅረብ ሳይሆን የምታስረዱት ቅድም ባልኳችሁ አግባብ ከ500 የኢትዮጵያ ብር በላይ ሲሆን ለሰው የምትሰጡት የምታበድሩት አበድረናል ካላችሁ በመካከላችሁ በአበዳሪና በተበዳሪ መካከል የተደረገ የብድር ውል ስምምነት ስታቀርቡ ብቻና ብቻ ነው። ከዛ ውጪ ሰዎች ባሉበት፣ 10 ምስክር ባለበት፣ 20 ምስክር ባለበት፣ 100 ምስክር ባለበት ሰጥቼዋለሁ ገንዘብ በብድር በቼክ ጽፌ ሰጥቼዋለሁ፣ የቼክ ቁጥሩ ይሄ ነው ብላችሁ በመካከላችሁ የብድር ውል መኖሩ ልታስረዱ አትችሉም። በብድርም የተሰጠ ገንዘብ ይመለስልኝ ብላችሁ የብድር ግንኙነትን መሰረት አድርጋችሁ ፍርድ ቤት ልትከሱ አትችሉም። ክሳችሁ ውድቅ ነው የሚደረገው። ምክንያቱም ሕጉ በጥብቅ የብድር ውል መኖሩን በየብድር ውል ማስረጃ በማቅረብ ካልሆነ በስተቀር በሰው ማስረጃ ራሱ ማስረዳት አይቻልም በሚል ዝግ ስላደረገ ማለት ነው። ስለዚህ final እንግዲህ የአዳማ ልዩ ዞን ከፍተኛ ፍርድ ቤትም የገንዘቡን ይሄ የሰጠውን ሰው ውድቅ አደረገበት። በተገቢው ማስረጃ አላስረዳህም፣ ቼክ ገንዘብ የሚከፈልበት ሰነድ እንጂ የብድር ውልን ተክቶ ብድር መኖሩን የሚያስረዳ አይደለም አሉት። ኦሮሚያ ጠቅላይ ፍርድ ቤት ይግባኝ አለ። ይህ ገንዘብ የሰጠ ሰው እዛም ውድቅ ተደረገበት። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎትም እንግዲህ በሰጠው ውሳኔ የስር ፍርድ ቤቶች የሰጡትን ውሳኔ በትክክል ነው፣ ምንም የተፈጸመ ስህተት የለም፣ ተገቢውን ማስረጃ በማቅረብ የማስረዳት ሸክምህን አልተወጣህም በማለት ውድቅ አድርጎበታል ማለት ነው በሰበር መዝገብ ቁጥር 1239/84። ስለዚህ ብድር ስትሰጡ ከ500 ብር በላይ የኢትዮጵያ ብር በላይ ለማንኛውም ሰው ብድር ስትሰጡ የብድሩን ስምምነት ማድረጋችሁን መርሳት የለባችሁም። ካልሆነ በቼክ ጽፌ ነው የሰጠሁት፣ ቼኩን እንደ ማስረጃ ቢክደኝ ሳይከፍለኝ ቢቀር መሰረት አድርጌ ፍርድ ቤት ከስሼ እቀበላለሁ ወይ በሰዎች ፊት ነው ገንዘቡን ቆጥሬ የሰጠሁት ሰዎቹን ምስክር አደርጋለሁ በሚል ብድር ማበደር የለባችሁም። ብድር የሰጣችሁት ሰው ቸግሮኛል ብሎ ቅበሩኝ ብሎ የሰጣችሁት ሰው ከካዳችሁ ገንዘባችሁን ተበላችሁ ማለት ነው። ስለዚህ ይህ ጠቃሚ የሆነ ሕግ ምክር አንድ ነገር ለእናንተ ይረዳችኋል ብዬ አስባለሁ። አብራችሁ ስለነበራችሁና ይህን የሕግ ምክር ስለሰማችሁ እጅግ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁ እመኛለሁ። Bye bye።